ሰላም፣ እንዴት ናችሁ? የቆንጆ ቲዩብ ቻናል ተከታታዮች፣ ዛሬ የማሳያችሁ ድልህ ወይም ድቁስ አሰራር ነው። የሚያስፈልጉትን ነገሮች አሳያችኋለሁኝ። የሚያስፈልጉት ነገሮች የበርበሬ ዱቄት ያስፈልገናል፣ ጨው እና ውሃን የምንጠቀመው። ያው የምትጠቀሙት ሁሉንም ነገሮች ማለት እንደ ብዛቱና እንደ ትንሽነቱ ይወሰናል ማለት ነው። እኔ በትንሽ ነገር ነው የማሳያችሁ። ውሃ ጥደን እናያለን ማለት ነው። እኔ የምጠቀመው እንደዚህ ሰርቼ አስቀምጣለሁ ማለት ነው። በማንኛውም አይነት መጠቀም እችላለሁ ማለት ነው። አሁን ለጊዜው just ለማሳየት ብቻ ነው ትንሽ የምሰራው፣ ሰርቼ ያስቀመጥኩት ነው። ይሄ ውሃ እንጥድና እንዴት እንትን እንደምል እንደሚሰራ አሳያችኋለሁ ማለት ነው። ያው እናንተ ውሃም ስትጥዱም ሆነ ስትሰሩ የሚበቃውን ያህል እና ምን ያህል መጠን እንደምትሰሩት ይወሰናል ማለት ነው። ውሃ አደርግና ውሃዬ በሚፈላ ሰዓት ጨው አደርጋለሁ የሚበቃውን ያህል ማለት ነው። ጨው የምታደርጉ እንደ ብዛቱና ወይም ለምሳሌ በርበሬ በሚፈጭ ሰዓት የተወሰኑ ሰዎች አብረው ጨው አድርገው የሚያስፈጩ ሰዎች አሉ። ጨውም ተደርጎ ካልተፈጨ፣ ጨው ጭራሹኑ ከሌለው ጨው በደንብ ማድረግ ያስፈልጋል ማለት ነው። በርበሬውን በምናንተከትክበት ሰዓት ጨው ተደርጎ የተፈጨ ከሆነ ግን ያን ያህል ብዙ ጨው አያስፈልገውም ማለት ነው። እኔ አሁን የጣድኳትን ብረት ድስት ታያታላችሁ፣ ትንሽዬ ነች። በዛች ላይ ተለቅ ባለ የሾርባ ማንኪያ almost ሁለት የሚሆን ማንኪያ አድርጌያለሁ ጨው። አሁን በሱ ውሃዬ ሲፈላ አድርጋለሁ። ይሄ ውሃዬ ፈልቷል፣ አድርጌ በደንብ አገናኛለሁ ማለት ነው። ያው በምታደርጉበት ሰዓት ሁሉም እስከሚገናኝ፣ ማለት የጓጎለ ወይም የጠጠረ ነገር ሊኖር ስለሚችል እሱ እስከሚፍታታ ድረስ እያየን ነው በርበሬ የምንጨምረው። በጣም ማወፈርም የለብንም፣ ምክንያቱም ተቀምጦ በሚቆይበት ሰዓት በጣም እየወፈረም ስለሚሄድ ድርቅ እንዳይልብን በጣም ሳይወፍር በጣም ሳይቀጥን አድርገን ነው መስራት ያለብን ማለት ነው። ይሄ እንደምታዩት ያው እየተንተከተከ ነው። በጣምም ቀጭን አይደለም፣ በጣምም ወፍራም አይደለም። ሲንተከተክ ደግሞ ማለት ሲቆይ በሚቀዘቅዝ ሰዓት የመወፈር ባህሪ ስለሚኖረው ያው እንደምታዩት መንተክተክ ይጠበቅበታል። በደንብ አንተከትከዋለሁ ማለት ነው። በነገራችን ላይ ድቁስ ወይም ድልህ የሚባለውና አዋዜ የሚባለውን ነገር ይለያያል ብዬ ነው እንደኔ እኔ እንደማውቀው ማለት ነው። ምክንያቱም ድልህ ወይም ድቁስ just እንደዚህ ሆኖ ነው ሲዘጋጅ እኔ ከድሮም እናቴም ስታዘጋጀው የማውቀው ማለት ነው። አዋዜ የሚባለው ግን ለመበላት በሚዘጋጅ፣ ለምሳሌ በቁርጥም ሆነ በጥብስም ሆነ ሊበላ ሲል ተዘጋጅቶ የሚቀርበው ነው። እሱ ደግሞ በጣም ብዙ ነገሮች ይጨመሩበታል። እኔ የማውቀውን ነው የምነግራችሁ። ይሄኛው just እንደዚህ ሰርታችሁ ታስቀምጡና በማንኛውንም ነገር አይነት ስትሰሩ መጠቀም ትችላላችሁ። ለምንድን ነው እንደዚህ የሚደረገው? ተሰርቶ የሚቀመጠው አንደኛ በጣም በርበሬ ዱቄቱን ከመጠቀም እንደዚህ አድርጋችሁ አዘጋጅታችሁ አስቀምጣችሁ ብትጠቀሙት የማቃጠል ኃይሉ የመቀነስ chance አለው፣ ደግሞም ይቀንሳል። እኔ በጣም ነው የምጠቀመው፣ ዱቄት በርበሬ አልጠቀምም ብዙ ጊዜ እንደዚህ አድርጌ ነው የምጠቀመው። ኃይሉ ይቀንሳል። ሁለተኛ ለቁርጥም ሆነ በማንኛውም ሰዓት ለማቅረብ በበርበሬ በቅቤ አድርጋችሁ ለመጠቀም ብትፈልጉ በጣም ቀላል ነው። ቶሎ ቅርብ አድርጋችሁ ዘይትም ሆነ በበርበሬም በቅቤም ሌላም ነገር ጨምራችሁ ለመጠቀም እንትን ብትሉ በጣም ቀላል ነው። ዱቄት ውሃ አድርጋችሁ በጥብጣችሁ ከምታዘጋጁ ማለት ነው።
ይኸው እንግዲህ በጣም አንተክትኬ ጨርሼ ቆይቶ ቀዝቅዟል። እንደዚህ ሆኗል። ያው እንደምታዩት ወፈር ብሏል። ለገበታ በምትፈልጉበት ሰዓት እንደዚህ አርጋችሁ ታቀርቡታላችሁ ማለት ነው። እንደዚህ አርጋችሁ just ዝም ብሎ ባዶን ሳይሆን የምታቀርቡት በቅቤ ተደርጎ በቁርጥም ከሆነ ያው እንደየ አካባቢውም እንደየሰው እንትን ይለያያል። አልኮልም ይደረግበታል። ወደፊት በቃ አዋዜ አሰራሩን ወደፊት አሳያችኋለሁ። ለጊዜው ይሄ ድቁስ ወይም ድልህ ይባላል። እኔ በአካባቢ የማውቀው እንደዚህ ነው የሚሰራው።